በዚህ በሰሙነ ሕማማት ውስጥ የሚፈጸሙና የማይፈጸሙ፣ የሚከለከሉና የማይከለከሉ ነገሮች አሉና እንደው በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ቢሰጡበት ብለን አስበን ነው። ምክንያቱም ዛሬ እመቤታችንም ናት። ብዙ ሰው ደግሞ እመቤታችን ስለሆነች አይሰገድም የሚል አለ። በዛው ልክ ደግሞ ሌላው ደግሞ ይሰገዳል የሚል አመለካከት አለ። እዚህ ሰው ብዙ ጊዜ ይወዛገባልና በዚህ ዙሪያ ላይ እና በሰሙነ ሕማማት ውስጥ የሚከለከሉ የማይከለከሉ ነገሮች፣ ከጸሎት እንኳ የትኛው መጸለይ እንዳለበት፣ ምን አይነት ጸሎት እንደሚጸለይ፣ የትኛው ጸሎት እንደማይጸለይ እዚህ ላይ እንደው ሰፋ ያለ ስለ ሰሙነ ሕማማቱ ሰፋ ያለ ማብራሪያ ቢሰጡን ፈልገን ነው።
በመጀመሪያ ከዚህ ዕለትና ከዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይግባው። በዚህ በሰሙነ ሕማማት የሚፈጸሙና የማይፈጸሙ የሚለው ሀሳብ እንደው በነገራችን ላይ በዚህ ወቅት እኛ ራሳችንን እናውቃለን ወይስ አናውቅም ወደሚለው እንሂድ። ግብረ ሕማሙ ላይ የሚለው ለምሳሌ በዚህ በሰሙነ ሕማማት እንኳን መብላት ስላለብን ነገር ይናገራል። ለምሳሌ አንድ አካል አቅም ካለው ብሎ ነው በእርግጥ የሚያስቀምጠው። ከሁለት ቀን አንድ ቀን እየተመገበ፣ ለምሳሌ ማክሰኞ ማታ፣ ሐሙስ ማታ፣ ከዚያ እሁድ አድርጎ እንዲመገብ በዚህ በግብረ ሕማሙ ያለ ነው። ከዚህ ውጭ ደግሞ ምን መመገብ እንዳለበት ደረቅ እንጀራ በጨው የሚጠጣው ውሃ እንደሆነ ይናገራል። ስለዚህ በዚህ ወቅት መከናወን ያለባቸው ስለ ጾማችን ሳይቀር መጻሕፍት የሚያወሩት ይህን ነው። ስለ እመቤታችን በዓል መሰገድ አለመሰገድ ፍትሐ ነገሥቱ ያስቀመጠው ይህን ወቅት አውጆ አይደለም። በእመቤታችን ብቻ ሳይሆን 12ን ሚካኤልን ማለት ነው፣ በ21 እመቤታችን፣ በ29 ጌታችን፣ ቅዳሜና እሁድን መስገድ እንደሌለብን ብሎም ደግሞ በዓለ 50ን መስገድ እንደሌለብን መጻሕፍት ያስቀምጠዋል። ፍትሐ ነገሥት በተለይ ያስቀምጠዋል። አሁን ከዚህ ላይ ግን እመቤታችን አሁን እያነበብናቸው ያሉት መጻሕፍት እነማን ናቸው ካል መጻሕፍተ ነቢያት ናቸው። መጻሕፍተ ነቢያትን እያነበብን እያለን ከዚህ መካከል ላይ የእመቤታችን በዓል ነው፣ ነገ የጊዮርጊስ በዓል ነው፣ ደግሞ እዚያ የመርቆሬዎስ በዓል ነው እያልክ ተኝተህ ልከርም ነው ወይስ ምንድን ነው? እሳቤው ራሱ ግራ የገባ ነገር አስተሳሰብ ነው። ስለዚህ የእመቤታችን በሌላ ቀን ውዳሴው፣ ቅዳሴው፣ ዝማሬው ባለበት ጊዜ ልክ ነው፣ ስግደት የለውም። ከሰሙነ ሕማማት ውጭ የሆኑት እመቤታችን ለማክበር የታወጀ አዋጅ ነው። በዚህ ሰዓት ግን እኔ እኮ ገበሬው የሚያስደንቅ ስራ እኮ ይሰራል። ሰሙነ ሕማማት ላይ ያሉትን በዓላት አሁን ጊዮርጊስን ትናንት ወስዶ ሆሳዕና ላይ ነው የጠጡ፣ ዝክሩን እንኳን ሳይቀር፣ ብሎም ደግሞ የእመቤታችንም ሆሳዕና ላይ ነው የጠጡት፣ ወደ ኋላ ስበው ማለት ነው። ይህንን ያደረጉ አባቶች ገበሬዎች ሲሆኑ የከተማው ሰው ያወዛገበው ነገር አልገባኝም። እኛም ሊቃውንት ተብለን የምንጠራው ያወዛገበን ነገር አልገባኝም። ግራ ያጋባን ነገር ምንድን ነው? ከገበሬው ያባሰ ነገር ምን አለ? ምን ሆኖ? ስለዚህ በዓላት የሚከበሩት ሰሙነ ሕማማት ላይ ያሉ የሚከበሩት በስግደት ነው ልበል። ከተሳቱ አበይት በዓላት አንዱ በዓለ ስቅለት ነው። ይኸውም የሚገርም የሚገርም በዓል ነው። እንዴት ካልከኝ ስቅለት የማይሻረውን ቅዳሜን የሻረ ቀን ነው። እሱ እኮ ነው ስቅለቱ ነው። ቅዳሜን ቅዳም ስዑር ያሰኘው እኮ ስቅለቱ ነው። ብሎም ትንሣኤው የማይሻር 50 ቀኑን እንዲሽር ያደረገው ትንሣኤው ነው። ስለዚህ ግን ከተሳቱ አበይት በዓላት አንዱ የሆነው በዓለ ስቅለት በስግደት ሲከበር የእመቤታችን ወርሃዊ በዓል አይሰገድም ብሎ ማወጅ ሞኝነት ነው። ሀሳቤን ስጠቀልል በሰሙነ ሕማማት ላይ ያሉ በዓላት እሱም ብቻ አይደለም። ከተሳቱ አበይት በዓላት አንዱ የሆነው በዓለ ትስብእት መጋቢት 29 ቀን በሰሙነ ሕማማት ቢውል በዓልነቱ የሚከበረው በስግደት ነው።
በስግደት ነው። ለምን ይህንን ዕለት የምናከብረው እያሰብነው እያነበብናቸው ያሉት የነቢያት ቃል ስለሆኑ የምናነበው ሙሴን ነው፣ የምናነበው ኢሳይያስን ነው፣ የምናነበው ኤርሚያስን ነው፣ የምናነበው ሕዝቅኤልን ነው፣ የምናነበው ዳዊትን ነው፣ የምናነበው መጻሕፍተ ነገሥትን ነው። የሚያወሱት በተቻለ መጠን ደግሞ የጌታችን ሰሙነ ሕማማት ነው። ይህ ሕማማት ተብሎ የሚጠራው ዞሮ ዞሮ ግልጽ ስለሆነ ማለት ነው። በዚህ ሰዓት ላይ ማንኛውም አካል በዓላትን የሚያከብር በስግደት ነው። ስለዚህ የሚከበሩ የማይከበሩ እንግዲህ መስቀል ለምንድን ነው መስቀል ካህናቱ ማናሳለም ካለ ሄደናል እኮ ነቢያትን አወሳነ። ገና መስቀሉ ተሰቀለ ዋጋ ስላልተሰቀለ ብለን መስቀሉን ከትናንት መርሃ ግብር ካበቃ በኋላ ጀምሮ መስቀሉን አስቀድማ ቤተክርስቲያን ወይዜማ ሰርታለች። እንዲያውም እውነት ለመናገር ቤተክርስቲያን አስቀድማ ነው ዋዜማ የምትሰራው። ጾም ሲገባ ዘወረደ ስንል ታቀነዩ ብለን ባደርንበት ዕለት ቤተ ክርስቲያኒቱ አስቀድማ ጾም ጾመች። ምን ብላ? ከበሮውን ጸናጽሉን እንድትጾም አደረገችው። እኛ ጾም የጀመርነው ሰኞ ጀምሮ ነው። አሁን ደግሞ ምንድነው ይሄ መስቀል የምናቆመው የትናንቱ መርሃ ግብር ካበቃ በኋላ ነው። ለምን መርሃ ግብረ ጸሎትን እንኳን የለውም። እዚያ በኋላ አሁን እስከ 12 ሰዓት እስከ 6 ሰዓት አስተያየት በዓል የለም፣ አካሄድም የለም። ስለዚህ ቤተክርስቲያኒቱ አስቀድማ አዋጅ አውጃ ያስቀመጠችው ምንድነው? አስቀድመን በዓላት እንድናከብር። ስለዚህ መስቀል የሌለ ለምንድን ነው? ነቢያት ወቅት ነው ብለን ነው። ኦሪት ወቅት ነው ብለን ነው። ሌላውም አገልግሎት አሁን ይህን አዲሱን ሊያውጁ የሚችሉ አገልግሎቶች የሌሉበት ኦሪቱን እያሰብን ነው። ከዚያም ባለፈ ደግሞ የክርስቶስን መከራ ሞቱን እያሰብን የምንሰንበትበት ወቅት ስለሆነ በሰሞን መስቀል የለም። ጸሎት ላይ የማይነሱ የሚነሱ እንግዲህ ውስጥ ላይ ስናይ የቅዱስ ያሬድ ድጎውን ስናወሳ ጾመ ድጎውን ስናነሳ የምናገኛቸው ስርዓቶች አሉ። አንድና አንድ የሚመሩ እነሱ ናቸው። መጀመሪያ ዳዊት እንድንደግም፣ በመቀጠል ውዳሴ ማርያም እንድንደግም፣ ከዚያ አያይዘን ደግሞ ለከኃይል ምንድነው አቡኑን መርተን ለከኃይል ስግደት እንድንሰግድ እነሱ ነው ያሉ። በዚህ ወቅት መልካ መልክ አይደገም፣ ልክ ነው አይደገም። የማይደገምበት ምንድነው ምልክቱ ካልነ ደግሞ የመጀመሪያው መልካ መልክ የተጀመረው ወይም ደግሞ ድርሰቱ የሐዲስ ድርሰት ነው። ሁለተኛ ሊቃውንት እንደ ሀተታ ሲያተቱ ደግሞ መልኩ የሚያወሳው የክርስቶስን አካላት ናቸው። ስም አጠራሩን፣ ፊቱን፣ በቃ አይኑ እንኳን የአይኑ ቅርን እንኳን ሳይቀር በየአካላቱ የሚጠራ ስለሆነ እነዚህ ደግሞ በግርፋት የተገረፉ ናቸው። እየተገረፉ ነው፣ እየታሙ ነው። ይሄ ስለሆነ በዚህ ወቅት መልክ አይደገም ተብሎ ይደገማል። እዚያም ብቻ አይደለም እኮ ከትንሳኤም እስከ ዳግም ትንሳኤም መልክ አይደገም እኮ ቤተክርስቲያኒቱ ባህሏ ነው። ይሄ ለምንድን ነው ካልነ ደግሞ እንግዲህ በትንሳኤ ዕለት ባለቤቱ መድኃኔዓለም ክርስቶስ መጀመሪያ የተገለጸው ለቅዱሳት አንስት ነው። ግን ማርያም መግደላዊት ስታገኘው ክርስቶስ እንደሆነ አላወቀችውም። አንተ ወስደው እንደሆነ እባክህ ንገረኝ፣ ሽቱ ልቀባው። በዚህ ልክ ነው ጥያቄ የጠየቀችው። ስለዚህ በዚህ ልክ ጥያቄ መልክነቱ ፍጹም ፊት በምታውቀው ልክ በባሕርይ አምላክነቱ ስላልተረዳችው ዛሬ ደግሞ መልክ ቤተክርስቲያኒቱ መደገም የለበትም ብላ አውጃለች። አለ ይሄ ነው ጸሎት መደገም ያለበት ምንድን ነው ካልነ አሁንም ውዳሴ ማርያም ፍጹም ይደገማል። ምንድነው በቃ መጻሕፍተ ነቢያት የሆኑት ባጭሩ የሚከለክል ነገር የለውም። መልካ መልክ በዚህ ልክ የዘወትር ጸሎት በእርግጥ ማንኛውም የማያስታጉለውን ነገር ለግሉ የሆነውን ነገር የግሉን ባያስታጉለው ጥሩ ነው። እንደ እንትን እንደ አስተያየት አሁን አስተያየት ስጥበት ብትለኝ የግል ጸሎት የሆነውን የማያስታጉለውን ባያስታጉል ጥሩ ነው። ይሄ አዋጅ ነው። አዋጁ የሁሉም ነው። አዋጁ የሆነውን ነገር ግን ደግሞ በአዋጁ ልክ ነው የምንሄደው። ቅዱስ ያሬድ ካልነካው ውስጥ ገብተን ይህን እንነካለን ብንል የምናፈርሰው ነገር ስለሚኖር፣ ስለዚህ መልካ መልክ አይደገምም። ሌሎች መጻሕፍት ግን አይከለከሉም።
በተለይ መጻሕፍተ ነቢያት ቅድም ያልኩት እነዚህ አይከለከሉም። እነዚህ የጸሎት ናቸው። ዳዊት በዚህ ወቅት በጣም የሚያስቀምጠው ስለ ዳዊት ነው። ከዚህ ባለፈ ደግሞ አባ ጊዮርጊስ ዘጋስጫ ያስቀመጠው መልክአ ሕማማት በሰዓቱ ልክ እንዲሁም ቀምሞ ነው ያስቀመጣቸው። የሌሊቱን በምን መልኩ መስገድ እንዳለብን፣ ቀኑን በምን መልኩ መስገድ እንዳለብን በየሰዓቱ ገልጦ ያስቀመጠበት፣ የእሱ ደግሞ የራሱ የቻለ ሰሙነ ሕማማት ብሎ ነው ያስቀመጠው። በሚገርም ምስጢሩን እንኳን ስታየው በሚገርም ሁኔታ ነው ያስቀመጠው። ስብሐት ለከ እኤምኃ አእጋሪከ በጊዜ 3 ሰዓት ቅድመ ጲላጦስ ዘቆማ። አንተ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ ስለ እግሮችህ ሰላምታ አቀርባለሁ። በ3 ሰዓት ከጲላጦስ ፊት ለቆሙ ለእግሮችህ ምስጋና አቀርባለሁ። ቅድመ ጲላጦስ ዘቆማ እምአእጋሪከ በጊዜ 3 ሰዓት ቅድመ ጲላጦስ ዘቆማ ኢየሱስ ጠቢብ ዘንጉሥ ፌማ። አንተ ጥበበኛ የሆንክ የመንፈስ ቅዱስ ባለቤት የሆንክ ኢየሱስ፣ ብልሃተኛ ኢየሱስ፣ ዘአቅደምከ ኃይለ ምስጢማ፣ ሰይጣንን ለማጥፋት አንተ ሰው ሆንክ፣ ግን ከጲላጦስ ፊት የቆምክ ለአንተ ለቆምክበት ለእግርህ ምስጋና አቀርባለሁ እያለ ምስጋናውን በስርዓት ጀምሯል። ያ ብቻ አይደለም፣ ውስጡን ስገበው የነቢያትን ቃል እያገናዘበ የሐዲሱን ቃል እያገናዘበ በየሰዓቱ ያቀረበው ምስጋና የአባ ጊዮርጊስ ዘጋስጫ የሚገርም የሆነ ነገር አለው። እሱ ራሱን የቻለ በዚህ ሰዓት የሚጸለይ አንዱ የስርዓት ሂደት ነው። ከዚህ ውጭ ስለ መልክዓ መልክ ስነድ ግን አባቶቻችን ያላስቀመጡትን አለ ብለን መናገርም አንችልም። በዚህ ወቅት መልክዓ መልካው አይደገምም። ከዚህ ውጭ ያለው ጸሎት ግን ይደረጋል። ስለዚህ እኔ አሁን ማለት የምፈልገው በሰሙነ ሕማማት ላይ በዓላት ይሄ የገሌ በዓል ነው፣ ይሄ የገሌ በዓል ነው እያልን እያስታወስን ቅዱሳንንም ከፈጣሪ ጋር ባናጣላቸው፣ እኛም ማድረግ ያለብንን ነገር ሳናደርግ ቀርተን በረከት ሳናገኝ እንዳንቀር በዚህ ሰዓት በተለይ መጸለይ አለብን፣ መስገድ አለብን። ብሎም ደግሞ ለእግዚአብሔርም ጋር መታረቅ አለብን። አሁን እኛ ያለንበት ሰዓት አባቶቻችን በበጎ ያሳለፉት፣ አባቶቻችን በሰላም ያሳለፉት፣ እኛ ግን ትንሽ የከበደ ሰዓት ያለንበት ነውና እንደው ጾመን ጸልየን በረከት እንድናገኝ ሁላችንም ወደ እግዚአብሔር እንድንቀርብ ስል መልእክቴን እናገራለሁ ብያለሁ። ሌላው ያልመለስኩት ካለ ማማተብም ቢሆን አሁን ይሄ ማማተቡ በእርግጥ ማማተብ ስመ ሥላሴ ነው። ስመ ሥላሴ በኦሪትም አለ፣ ያለውን አለ ነው። ሁለተኛ ግብረ ሕማሙ ላይ ስንመለከት በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው ብዙውን የሚጀምረው። ስንክሳር ውስጥ ያለው ሃይማኖተ አበውም አልፎ አልፎ አለው በስመ አብ ብሎ የሚጀምር። ለምሳሌ ዮሐንስ አፈወርቅን በስመ አብ ብሎ ነው የሚጀምር። ብዙዎቹ አሉ፣ ግን አለ የምንለው በኦሪቱም ቃል ስላለ የሚያገናዝብ። ለምሳሌ አብርሃምን ስናወሳ አብርሃም ያው ሶስቱን ሥላሴ ያየ ይላል። ከዚያም ደግሞ እነ ሄኖክንም ስናያቸው እነ እዝራ ማነው እነ ሲራክንም ስናያቸው እስመ ሥላሴ ነው የሚጠሩ ስላሉ ስመ ማማተብ አለ። ዝሮ ምንድነው ግብረ ሕማሙ አንወጣም ብዬ ነው። ሌላስ?
ሌላው ይሄ አዲስ አሁን የሚነገሩ በዚህ በሰሙነ ሕማማት ሲሰገድ የሚባሉ ቃላት አሉ። የነዚህ ምንድን ነው ትርጉማቸው የሚል ነገር።
አዎ፣ እነዚህ ባጭሩ ምንድነው ቃሎቹ ዕብራይስጥ ናቸው፣ ያልተመለሱ ናቸው። ያልተመለሱ ዕብራይስጥ ነው የሚባሉት። አሁን ኪርያላይሶን አቤቱ ማር፣ ኪርያላይሶን እግዚኦ ተሣሃለነ፣ ኪርያላይሶን ማለት ባጭሩ እግዚኦ ተሣሃለነ ማለት ነው። አቤቱ ይቅር በለን ማለት ነው። ኪርያላይሶን፣ እብኖዲ፣ ታኦስ፣ ማስያስ እነዚህ በአጠቃላይ ስመ አምላክ ናቸው፣ የፈጣሪ ስሞች ናቸው። ናይን ማለት ደግሞ አሁንም ያልተመለሰ ነው። ይህ ይቅር በል ማለት ነው። ባጭሩ ግን እነዚህ በአጠቃላይ ያሉት በሰሙነ ሕማማት የምናነሳቸው ቃሎች ዕብራይስጥ ናቸው። ያልተመለሱ ዕብራይስጥ ብለን ከምንጠራቸው ከመጽሐፍ ቅዱስ ሁሉ ብዙ አሉ ያልተመለሱ፣ ጸባኦት፣ አዶናይ፣ እነዚህ አሁን ያልተመለሱ ዕብራይስጥ ናቸው። እነዚህም በሰሙነ ሕማማት የምናነሳቸው ያልተመለሱ ዕብራይስጥ ብለን የምንጠራቸው ናቸው። አጠቃላይ ግን ያው ቅዱስ ያሬድ ያገናዘባቸውና ብሎም በዚህ ወቅት እንድንጸልያቸው አባ ጊዮርጊስም ያገናዘቧቸው ናቸው። እኛም የዕብራይስጥ ቃል እንደሆኑ አውቀን ትርጓሜያቸውም ቢሆን በዚህ ልክ አሁን ባልኩት ልክ እየተረጎምን ፈጣሪያችን እናመሰግንባቸዋለን ማለት ነው።
እሺ መልካም። ሌላው እንግዲህ ስለ በዓሉ አከባበር ለቀጣይ እንግዲህ እግዚአብሔር ቢፈቅድ ያደርሰናል። እንደው ለሕዝበ ክርስቲያኑ ለምዕመናን መጨረሻ የሚያስተላልፉትን መልእክት፣ እንዴት ሰው ማክበር እንዳለበት፣ እንዴት ነው ማክበር ያለበት፣ ያለው ከሌለው ጋር እንዴት ነው በዓሉን ማክበር እንዴት እንዳለበት የሚያስተላልፉት መልእክት።
ጥሩ ጥሩ። እኛ እንግዲህ በተለይ ኦርቶዶክሳውያን ሀልዎተ እግዚአብሔርን እንመሰክራለን ብለን የምናምን፣ በፍቅረ እግዚአብሔር ጸንተን እንኖራለን ብለን የምናምን ሰዎች ነን። ያ ከሆን ይህ በዓል በዓለ ትንሣኤ ብለን የምናምነው በዓል የትህትና በዓል፣ በቃ ካሳ የተፈጸመለት በዓል፣ ልዩ በዓል ነው። በዚህ ጊዜ በተለይ በእኛ ባለንበት እድላችን ነው። ይሄ አሁን ፈጣሪንም የምናማርርበትም አይደለም። የኛ የእድላችን ውጤት ከሆነ የትንቢት መፈጸሚያ ከሆነ መያዝ ነው። ግን በአሁኑ ሰዓት ራሳቸውን ያልቻሉ በተለይ የወጡት እንኳን ብዙ ይጎዳሉ ብለን አናምንም። የወጡት ወደ ጎዳና የወጡት እነሱ ብዙ ይጎዳሉ ብለን አናምንም። ለመለመን ያፈሩ ማነው? በዚህ በነገረ ማርያም ስንመለከት ሰጥቼ በነበርኩበት ሀገሬ ለምኜ ተከብሬ በነበርኩበት ሀገሬ ተዋርጄ መኖር አልፈልግም። ስለዚህ ቅል አንጠልጥዬ ቆርበት ጠቅልሌ ወደ ሌላ ሀገሬ እሄዳለሁ የሚል አረፍተ ነገር እናገኛለን። በዚህ አይነት ልክ የምናያቸው ሰዎች አሉ። ለመለመን ያፈሩ፣ ራሳቸውን ለመምራት ግን ያልቻሉ፣ ራሳቸውን አንገታቸውን ደፍተው ሲያለቅሱ የሚውሉ ብዙ ሰዎች አሉ። ልንናይ የሚገባን እሱ ነው። እውነት ለመናገር በእርግጠኝነት ደግሞ ይህን ካደረግን እግዚአብሔር ክፉውን በጎ የማያደርግበት አቅጣጫ የለም። አሁን ሁሉም ባለንበት ኢትዮጵያውያን ሁሉም ባየንበት ደስታ ቦታ አለ ብለን አናምንም። ሁሉም ይሁን በተለይ የኛ ክልል ቢሆንም እንኳን ሁሉም ቢሆን በምንሰማው ዞሮ አሁን ዓለም በአንድ ቋት ነው ያለ ብለን ነው የምናምነውና ስለዚህ ሁላችንም ምን ማድረግ አለብን? አንድ ቁጥር መተዛዘን አለብን። ረሳው እኛ የሰው ልጆች ተብለን በአርአያ ሥላሴ ተፈጠርን ሁነን ግን የሥላሴን አርአያ ዘናል ማለት አሁን አንችልም። አንድ ቁጥር ነፍሰ ገዳይ እኛ ነን። አጥፊዎች እኛ ነን። ወደ ቤተ ክርስቲያን ሌሊት መሄድ አሁን አልተቻለም። ወደ አምልኮት መፈጸሚያ ሰዓት ሌሊት መሄድ አልተቻለም። እኛው በእኛ የተጎዳዳን ነው። ራሱን ችሎ የሚለው እሱ ሀሳብ እሱን መንካት አልፈልግም። እግዚአብሔር ይፍታው በሰዓት ጊዜ። ይህኛው እንኳን መንፈሳዊ ነን ተብለን የምንጠራረው እንኳን አልቻልንም። ስለዚህ እንደው በተለይ አደራ የምለው በዓላት ለማክበር ወደ ቤተ እግዚአብሔር ነጠላ አንጠልጥለው ለብሰው የሚሄዱበት ላይ አንድ ችግር ለመፈጸም የሚፈልግ አካል እርሱ እኔ ከዲያብሎስ የተለየ ነው ልለው አልችልም እና በዓላትን ለማክበር የሚሄዱት ሰዎች አደራ በማለት የመጀመሪያው መናገር ፈልጋለሁ። ሁለተኛ ኦርቶዶክስ ብለን ከተጠራን እባካችሁን ሁላችንም መተዛዘን እንጀምር። ስለ አካል የሥላሴ አካል ነው። የኔ አካል ወደደም ጠላም ጥቁር ልሁን፣ አጭር ልሁን፣ ቀጭን ልሁን አይመለከተኝም። እግዚአብሔር ነው የሰጠኝ። እግዚአብሔር የሰጠኝን አካል ማንም ቢሆን ሊያፈርሰው አይገባውም። እግዚአብሔር እንደሰራው እግዚአብሔር ያፈርሰዋል። ስለዚህ ባንጨካከን። ሁለተኛ ረሃብ ቅድም እንዳልኩት የሚያስቸግራቸው አሉ። እነርሱንም የማንችለውን እግዚአብሔር አይጠይቀንም። የምንችለውን ያህል ግን ለመስጠት እንሞክር። በዚያ ልክ ከሄድን እግዚአብሔር ሰላም ያመጣል ብለን እናምናለን። የሰላም አምላክ ሰላሙን ያድለን።